ቸልሲ በፕሪምየር ሊጉ ካሉ 20 ክለቦች መካከል በዘንድሮው የውድድር ዓመት ብዙዎቻችን አስተውለነው ከሆነ በማሊያው ፊት ለፊት ላይ ማስታወቂያን የማይጠቀም ወይም ደግሞ ስፖንሰር የሌለው ክለብ ሆኖ እናገኘዋለን። ልክ አምና ኖቲንግሃም ፎረስት በዚህ መልኩ የውድድር ዓመቱን እንዳጋመሰ የምናስታውሰው ነው። እንዲሁም አምና ኖቲንግሃም ፎረስት እስከ ሁለተኛው የውድድር ዓመት ሁለተኛው ግማሽ ዓመት ድረስ በተለይ 10 ሚሊዮን ፓውንድ ያህል የሚከፍል የስፖንሰር ኩባንያ በማጣቱ እንደሆነ የሚታወስ ጉዳይ ነው። ቸልሲ ግን ዘንድሮ በልሙጥ ማሊያ ነው እየተመለከትን ነው የምንገኘው። አምና በተወሰነ መልኩ እንደዚሁ ማስታወቂያ ሲጠቀም እንደነበር የምናስታውሰው ጉዳይ ነው። ዘንድሮ ቸልሲ ይሄንን ያላደረገበት ሁለት ምክንያቶች የተነሱ ነው የሚገኙት። በተለይ ክሊያርኪ ካፒታል እና ባለሀብቱ ቶድ ቦህሊ በተለይ ያላቸው የ marketing ወይም ደግሞ የዚህ የገበያ እውቀታቸውን በተመለከተ፣ የእግር ኳስ marketing እውቀታቸውን በተመለከተ አቅም ካለው ኩባንያ ጋር አሳምኖ የማምጣት ችግር ነበረባቸው በሚል እየተተቹ ይገኛሉ። ሌላኛው ደግሞ በተለይ ቸልሲ ከዚህ ቀደም የነበረውን ዝናና የሜዳ ላይ ውጤት እያጣ መምጣቱ፣ ውጤቱ ማሽቆልቆሉን ተከትሎ በተለይ በተጠናቀቀው የውድድር ዓመት፣ በአምና 2023/24 የውድድር ዓመት ላይ ቸልሲ የቻምፒዮንስ ሊግ የተሳትፎ ቦታን ይዞ አላጠናቀቀም። በዘንድሮው የውድድር ዓመት ኮንፈረንስ ሊጉን እየተሳተፈ የሚገኘው እና ትልልቅ ኩባንያዎች ደግሞ በቻምፒዮንስ ሊግ ምሽቶች ምርቶቻቸውን ማስተዋወቅ ይፈልጋሉ። ወይንም ደግሞ ከእንደዚህ አይነት የቻምፒዮንስ ሊግ ቡድኖች ጋር ነው መታየት፣ ስማቸው እንዲያያዝ የሚፈልጉት። ያንን ተከትሎ ቸልሲ እስከ 60 ሚሊዮን ፓውንድ በአመት ስፖንሰር የሚያደርገውን ኩባንያ ሲያፈላልግ ቆይቶ እንዳላገኘ ነበር የተገለጸው። ከፍተኛ የተሰጠው 45 ሚሊዮን ፓውንድ እንደሆነ ተነግሯል። ነገር ግን ባለቤቶቹ በዚህ እንዳልተስማሙ ተገልጿል። አሁን ግን ወደ በአመት 60 ሚሊዮን ፓውንድ የሚያስገኝላቸውን ስፖንሰር እንዳገኙ ነው የተነገረ የሚገኘው። በተለይ ደግሞ ለዚህም እንደ ምክንያት የሚጠቀሰው ቼልሲ በጣሊያናዊ አሰልጣኝ ኢንዞ ማሬስካ ስር እየተሻሻለ መምጣቱና አሁን የዘንድሮን የፕሪሚየር ሊግ ዋንጫ ከሚያነሱ ወይንም ደግሞ ሊያነሱ ከሚችሉ ጥቂት ክለቦች መካከል አንደኛው ሊሆን ስለሚችል እንደሆነ ተገልጿል። ይሄ ማለት በቀጣዩ ውድድር ዓመት በአውሮፓ ቻምፒዮንስ ሊግ ላይ የመሳተፍ እድሉም በተመሳሳይ ሰፋ መሆኑን ተከትሎ ኩባንያዎች ወደ ቸልሲ እየመጡ እንደሆነ ተነግሯል። በተለይ ባለፉት 3 የውድድር ዓመታት በእዳ ነው እየሄደ ያለው ቸልሲ። በተለይ በ2021/22 የውድድር ዓመት 121.1 ሚሊዮን ፓውንድ ኪሳራ እንዳስመዘገበ፣ 2022/23 ላይ የ90.1 ሚሊዮን ፓውንድ ኪሳራ እንደዚሁ እንዳስመዘገበ ነው የተነገረው። ለዛም ሁለት የክለቡን ሆቴሎች ጭምር ሽጦ ይህንን እዳውን ወይም ደግሞ መዝገቡን ለማስተካከልም ጥረት እያደረገ እንደሆነ ይታወቃል። አሁን የመጣለት የማሊያ ላይ ስፖንሰር ይህንን እዳውን በተወሰነ መልኩ እንዲያካክስ ያስችሏል ተብሎ ነው የሚጠበቀው። ያው እንደሚታወቀው የፕሪሚየር ሊጉ ለብቻው ከአውሮፓ እግር ኳስ ማህበር የተለየ የፋይናንስ አዋጭነት ሕግ እንዳለው ይታወቃል። አንድ ክለብ 3 ተከታታይ ውድድር ዓመታት ላይ ቢያንስ ከ105 ሚሊዮን ፓውንድ በላይ ኪሳራ ማስመዝገብ አይችልም። ይህንን የሚያደርግ ከሆነ ቅጣት እንደሚያስተናግድ ይታወቃል። እና አሁን DAZN ከተሰኘው መተግበሪያ ጋር ይህንን ስምምነት ለማድረግ ከጫፍ ደርሷል እየተባለ ነው የሚገኘው ቼልሲ። ይሄ ዳዝን የተሰኘው የጨዋታ የቀጥታ የጨዋታ አስተላላፊ መተግበሪያ ነው እና በነፃ ነው የሚያቀርበው ነው የተባለው። ከእሱ ጋር በቅርቡ ይፈራረማል ተብሎ እንደዚሁ ይጠበቃል። ከዚሁ ከቼልሲ ጉዳይ ሳንወጣ አሰልጣኝ ኢንዞ ማሬስካ ወሳኝ ከሆኑ ተጫዋቾቻቸው መካከል ኖኒ ማዱዌኬን ባለፈው ስታምፎርድ ብሪጅ ላይ የ Boxing Day ጨዋታዎች በሚከናወኑበት ዕለት ከፉልሃም ጋር የምዕራብ ለንደን ደርቢ አከናውነዋል። 2-1 በተለይ በሁለተኛው ጨዋታ አጋማሽ ማጠናቀቂያ ላይ በተቆጠረባቸው ሁለት ጎሎች 2-1 በሆነ ውጤት እንደተሸነፉ እናስታውሳለን። ያንን ተከትሎ በርካታ የቼልሲ ደጋፊዎች ማዱዌኬን ያላሳለፉበትን ምክንያት ሲጠይቁ አሰልጣኙንም ሲተቹ እንደነበር የምናስታውሰው ነው። ከዛሬ ጨዋታ አስቀድሞ ትናንትና በነበራቸው ጋዜጣዊ መግለጫ ለዚህ ጥያቄ ምላሽ ሰጥቷል። በተለይ ተጫዋቹ ጉዳት አልነበረበትም ብሏል። ያላሰለፍኩት በ technical ጉዳይ ነው የሚል ምላሽን እንደዚሁ እንደሰጡት ይፋ ተደርጓል። ነገር ግን ለቼልሲ በእያንዳንዱ ጨዋታ አስፈላጊ ከሆኑ ተጫዋቾች መካከል አንደኛው ኖኒ ማዱዌኬ እንደሆነ አሰልጣኝ ኢንዞ ማሬስካ ገልጿል። በተመሳሳይ ሬናቶ ቬጋንም unused sub ወይንም ደግሞ ያልተጠቀሙበት ተጫዋች እንደነበር የምናስታውሰው ነው እና እንደዚህ አይነት አንዳንድ ጊዜ ኢንዞ ማሬስካ የሚወስዷቸው እርምጃዎች ወይም ውሳኔዎች ክለቡን ዋጋ እያስከፈለ እንደሆነ ተያይዞ እየተነሳ ነው የሚገኘው። ዛሬ ምሽት 4 ሰዓት ከ45 ላይ በፖርትማን ሮድ ኢፕስዊችን ይገጥማሉ ከሜዳቸው ውጭ ቸልሲዎች። ቼልሲ ከ22 ዓመታት በኋላ ነው ወደ ኢፕስዊች ከተማ ተጉዞ የፕሪምየር ሊግ ጨዋታውን የሚያከናውነው። ያው እንደሚታወሰው ከበርካታ ዓመታት ቆይታ በኋላ ነው እንግዲህ ዘንድሮ ኢፕስዊች ታውን ወደ ፕሪምየር ሊጉ ማደግ የቻለው። በዚህ ምክንያት ለመጨረሻ ጊዜ እንግዲህ የዛሬ 22 ዓመት ነው ቼልሲዎች ወደ ኢፕስዊች ከተማ መጓዝ የቻሉት። በ Boxing Day በምዕራብ ለንደን ደርቢ በፉላም ተሸንፏል። ያልተጠበቀ ሽንፈት ሆኖም የተመዘገበ እንደሆነ እናስታውሳለን። ዘንድሮ በሊጉ ቼልሲዎች ከሜዳ ውጭ ያላቸው ውጤት ከሁሉም ክለቦች የተሻለ ነው። በፕሪምየር ሊጉም ቀዳሚ የሚባል ውጤት ነው እያስመዘገቡ የሚገኙት። ከ27 አጋጣሚዎች፣ ከ27 ነጥቦች 20ዎቹን ነጥቦች የሰበሰቡት ከሜዳ ውጭ ባደረጓቸው የፕሪምየር ሊግ ጨዋታዎች ነው እና ዛሬም በቀላሉ ያሸንፋሉ ተብሎ ይታሰባል። ዘንድሮ ወደ ፕሪምየር ሊጉ ካደጉ ሶስቱ ክለቦች መካከል ሁለቱን አግኝተው ኢንዞ ማሬስካ ዘንድሮ አሸንፈዋል። ዛሬም ኢፕስዊችን በቀላሉ ያሸንፋሉ የሚል ግምት አለ። በቼልሲ በኩል ኮል ፓልመር ዛሬም የሚጠበቀው ተጫዋች ነው። ይህ ተጫዋች ፉላም ላይ የመጨረሻዋን ጎል ሲያስቆጥር በውድድር ዓመቱ 12ኛ በፕሪምየር ሊግ ያስቆጠረባት ጎል ሆና ተመዝግባለታለች። ይህም ማለት በቼልሲ ቤት ሪከርድ ሆኖ የተመዘገበው። ከዚህ ቀደም እንደ አውሮፓውያኖቹ አቆጣጠር 2001 ላይ ፍሎይድ ሀሰልቤክ ነበረ 25 ጎሎችን በአንድ የውድድር ዓመት ማስቆጠር የቻለው እና ባለፈው ሐሙስ 26ኛ የውድድር ዓመቱን ጎል እንደዚሁ አስቆጥሯል ኮል ፓልመር እና ይህም ሪከርድ ሆኖ እንደዚሁ ተመዝግቦለታል። ኮል ፓልመር በጣም አስደናቂ እንቅስቃሴን ከሚያደርጉ የፕሪሚየር ሊግ ተጫዋቾች መካከልም አንደኛው ነው። እንደሚታወቀው ዛሬ ምሽት ይህ ጨዋታ በብዙ ምክንያቶች ይጠበቃል። ሌላኛው ጨዋታ ኦልድትራፎርድ ላይ በተመሳሳይ ሰዓት ምሽት 4 ሰዓት ከ45 ሲል ማንቸስተር ዩናይትድ ሰሞነኛ አቋሙ ድንቅ ከሆነው ኒውካስትል ዩናይትድ ጋር ይገናኛል። ሁለቱ በወቅታዊ አቋማቸው ተቃራኒ ውጤት እያስመዘገቡ የሚገኙ የፕሪሚየር ሊግ ክለቦች ናቸው ማለት ይቻላል። ማንቸስተር ዩናይትድ እና ኒውካስትል ዩናይትድ። አሰልጣኝ ሩበን አሞሪም በማንቸስተር ደርቢ ሲቲን ካሸነፉ በኋላ ጨዋታ አላሸነፉም እንደሚታወሰው። በዛ ላይ በኦልትራፎርድ ሶስተኛ ተከታታይ ጨዋታ ላለመሸነፍ ዛሬ ምሽት ጥሩ ብቃት ላይ ከሚገኙ ኒውካስል ጋር የሚፋለሙ ነው የሚሆነው። ዛሬ የሚሸነፉ ከሆነ ሌላ መጥፎ ሪከርድ ነው የሚጋሩት። 1978 79 ውድድር ዓመት ላይ ተከታታይ ሶስት ጨዋታዎችን በፕሪሚየር ሊግ ኦልትራፎርድ ላይ ከተሸነፉ በኋላ ማንቸስተር ዩናይትድ በሜዳው ይሄን ያህል የጨዋታ ቁጥር አልተሸነፈም እና ሌላኛውን መጥፎ ሪከርድ ላለመጋራት ከኤዲ ሃው ኒውካስል ዩናይትድ ጋር ማንቸስተር ዩናይትድ የሚያከናውነው ጨዋታ ዛሬ ይጠበቃል። በፕሪሚየር ሊጉ ጥሩ form ላይ ከሆኑ ክለቦች መካከል አንደኛው ነው ኒውካስትል ዩናይትድ፣ እንደውም ቀዳሚ ነው ማለት ይቻላል። ምክንያቱም ያለፉትን ሶስት ተከታታይ ጨዋታዎች በሙሉ አሸንፏል ኒውካስትል። በእርግጥ ከማንቸስተር ጋር በታሪክ ኦልትራፎርድ ላይ ያላቸው ውጤት ግን ጥሩ አይደለም። ኦልትራፎርድ ላይ በ39 ግንኙነት አንድ ጊዜ ብቻ ነው ኒውካስል ዩናይትድ ወደ ኦልትራፎርድ ሂዶ ጨዋታ ማሸነፍ የቻለው። ስለዚህ ታሪክ ከረዳቸው ወይም ደግሞ ይህንን ከተመለከትን የማሸነፍ ቅድመ ግምቱን ለማንቸስተር ዩናይትድ እንሰጣለን። ነገር ግን በወቅታዊ አቋም ከለካን ኒውካስትል ዩናይትድ እጅግ ጥሩ form ላይ የሚገኝ የፕሪሚየር ሊግ ክለብ መሆኑን ተከትሎ የማሸነፍ ቅድመ ግምትን ብዙዎች እየሰጡት ይገኛሉ። በተለይ ዛሬ ሁለት ወሳኝ ተጫዋቾች አይኖሩም በቅጣት ምክንያት፣ ብሩኖ ፈርናንዴዝ እና ካሴሚሮ ሁለቱም በቅጣት ምክንያት በማንቸስተር ዩናይትድ በኩል የማይኖሩ ናቸው። ቪክተር ሊንድሎፍ፣ ማሰን ማውንት፣ ሉክ ሻው ደግሞ በጉዳት የማይጠቀሙባቸው ተጫዋቾች እንደሆኑ ይታወቃል። አሰልጣኝ ኤዲ ሃው ኤሚል ክራፍት፣ ጃማል ላሴልስ፣ ኒክ ፖፕ፣ ካለም ዊልሰን እነዚህ በጉዳት ምክንያት የማይኖሩ ተጫዋቾች ናቸው። ነገር ግን ሊቭራሜንቶ ዛሬ ከህመሙ አገግሞ ወደ ሜዳ ይመለሳል ተብሎ ይጠበቃል። የሊቭራሜንቶ መመለስ በተለይ የኋላ መስመሩን ያጠናክራላቸዋል ተብሎ ይጠበቃል። በዩናይትድ በኩል ጥሩ form ላይ የሚገኘው አማድ ዲያሎ ነው እንደሚታወቀው። ነገር ግን ይሄ ተጫዋች ያለፉት ሁለት ጨዋታዎች ላይ ያን ያህል የጎላ አስተዋጽኦ እንዳላደረገ የምናስታውሰው ነው። በተለይ ጎልና መረብን ባለፉት ሁለት ጨዋታዎች ማገናኘት አልቻለም አማድ ዲያሎ። እሱ ጥሩ ሲሆን ማንቸስተር ዩናይትድ አሁን አሁን ጥሩ ሆኖ ውጤት የሚያስመዘግብባቸውን አጋጣሚዎች እየተመለከትን ነው። እሱ ደግሞ መጥፎ ጊዜ ሲያሳልፍ በተመሳሳይ ቡድኑ ፈጠራ እንደሚጎድለውም እየተመለከትን ነው የምንገኘው። በተለይ የተጫዋቹ ፈጠራና ፍጥነትም የኒውካስል ዩናይትድ የተከላካዮችን ሊፈትን ሊረብሽም ጭምር እንደሚችል ይጠበቃል። ጥሩ አቋም ላይ የሚገኝ ከሆነ እሱ ይጠበቃል። ሌላኛው ተከላካያቸው ኑሳይር ማዝራዊ ነው። ተጫዋቹ በማንቸስተር ደርቢ የሲቲውን የክንፍ መስመር ተጫዋች ጀረሚ ዶኩ ጋር ነበር በቀጥታ ሲገናኝ የነበረውና እሱን ቀጥ አድርጎት ያኔ እንዳቆሙና ማንቸስተር ዩናይትድ ውጤት ይዞ እንዲወጣ እንዳስቻለ የምናስታውሰው ነው። እሱም ሰሞነኛ ብቃቱን ወይም እዛ ደርቢ ላይ ያሳየውን አይነት ብቃት እያሳየ አይደለም ዛሬ። እሱም ጥሩ የሚሆን ከሆነ የሩበን አሞሪም ቡድን እንደ ቡድን ጥሩ ጊዜን እንደሚያሳልፍ ግምት አለ። በኤዲ ሃው ኒውካስትል ዩናይትድ በኩል የክንፍ መስመር ተጫዋቻቸው አንቶኒ ጎርደን እንደዚሁ ይጠበቃል። ለማቆም በጣም ፈጣን ተጫዋች እንደሆነ ይታወቃል። የማንቸስተር ዩናይትድ ተከላካዮችን የሚረብሸው ሌላኛው ተጫዋች ነው ተብሎ ይጠበቃል። አሌክሳንደር ኢሳክ ሌላኛው ስዊድናዊ የፊት መስመር ተጫዋች ባለፉት አምስት ጨዋታዎች በተከታታይ ጎል አስቆጥሯል በአስገራሚ ሁኔታ ኢሳክ እና ጥሩ form ላይ የሚገኝ የፕሪሚየር ሊጉ ምናልባትም ከሙሐመድ ሳላ ቀጥሎ ሁለተኛው ስኬታማ አጥቂ ነው ማለት ይቻላል በወቅታዊ ብቃቱና እሱም ዛሬ ከሚጠበቁት የኒውካስል ዩናይትድ ተጫዋቾች መካከል አንደኛው ነው ብሎ መውሰድ ይቻላል። ጨዋታው ምሽት 4 ሰዓት፣ ምሽት 5 ሰዓት ላይ ኦልድ ትራፎርድ ላይ የሚጀምር ይሆናል። ሌላኛው ጨዋታ አስቶን ቪላ ከብራይተን ምሽት 4 ሰዓት ከ45 ላይ የሚጀምረው መርሃ ግብር ነው። እንደዚሁም በጣሊያን ሴሪያ ኮሞና ሊቼ 2 ሰዓት ከ30 ይገናኛሉ። ቦሎኛም ከሄላስ ቬሮና 4 ሰዓት ከ45 ምሽት የሚጫወቱ ይሆናል። ኤሲ ሚላን ፖርቹጋላዊ አሰልጣኝ ፓውሎ ፎንሴካን ማሰናበቱን ይፋ አድርጓል። ትናንትና ከሮማ ጋር ሳንሲሮ ላይ 1-1 መለያየታቸውን ተከትሎ፣ በተለይ በዘንድሮው ውድድር ዓመት ያስመዘገቡት ውጤት ያልተጠበቀ መሆኑን ተከትሎ ከ6 ወራት ቆይታ በኋላ ነው፣ በጣም ጥቂት ጊዜ ቆይታ ብቻ ነው በሳንሲሮ ቆይታ ማድረግ የቻሉት። ፎንሴካ ከሰባት ጊዜ ቻምፒዮንስ ሊግ አሸናፊ ቡድን ነው ኤሲ ሚላን እንደሚታወቀው እና ነገር ግን ዘንድሮ በቻምፒዮንስ ሊጉ ጭምር እየተቸገረ ነው የሚገኘው። በሴሪያው ካለፉት 17 የሊግ ጨዋታዎች ሰባቱን ብቻ ነው ማሸነፍ የቻሉት። የእሳቸው ተተኪ ሆኖ ሳንሲሮ ይደርሳል ተብሎ እየተነገረ የሚገኘው ሌላኛው ፖርቹጋላዊ አሰልጣኝ፣ የቀድሞ ፖርቶ አሰልጣኝ ሰርጂዮ ኮንሴንሳው ፎንሴካን ተክቶ ሳንሲሮ ይመጣል ወይም ኤሲ ሚላን ይረከባል ተብሎ በጣሊያን መገናኛ ብዙሃኖች በኩል እየተነገረ ይገኛል።